ደርግና የአየር ኃይሉ ጀነራል ትዝታዎች ክፍል 12። በመንግሥት ምክር ቤት የነበረው የወቅቱ ሁኔታ። መንግሥት ምክር ቤት ስንደርስ ቀደም ሲል እንደነበረው ሁሉ አዳራሹ ባልተረጋጋ ድባብ ውስጥ ሲሆን፣ ተሰብሳቢዎቹም የእኛን ተልእኮ ውጤት ለመስማት ጉጉት ላይ ነበሩ። ከዚህ ውጪ ጓድ ፍስሐ ደስታ የአየር ኃይል ደውሎ አንዳንድ ሰዎችን በተለይም ምክትል አዛዡንና የዘመቻ መኮንኑን ለማግኘት ሞክረው እንዳልተሳካለት ገለጸልን። ከዚያም እኛ ስለ ተልእኳችን በማስረዳት እነማንን እንዳገኘን፣ ፍላጎታቸው ምን እንደሆነ፣ የከበባቸው ጦር በአስቸኳይ እንዲነሳ ስለመጠየቃቸውና ይህ ካልተደረገ በተዋጊ አውሮፕላኖች እርምጃ ለመውሰድ መዘጋጀታቸውን ገለጽን። በተለይም የፕሬዝዳንት መንግሥቱ ከሥልጣን መነሳት የእነርሱም ሆነ የሕዝብ ጥያቄ መሆኑን በአጽንኦት መግለጻቸውንና ከሌሎች አመራር አባላት ጋር ቅራኔ የለንም ማለታቸውን አስረዳን። በዚህ ውይይት ላይ ያለን ከአየር ኃይል ጀነራል ተስፉ በስልክ መገኘቱ ስለተገለጸልኝ ላነጋግረው ሄድኩኝ። እኔም ጀነራል ተስፉን እንዴት እንደዚህ ያለ ነገር ሊፈጠር እንደቻለና በአጠቃላይም ስለ ሁኔታው እንዲያብራራልኝ ጠየቅኩት። እርሱም ሁኔታው ውስጥ ሳይገባ አየር ኃይል ከጠቅላይ ኤታማዦሩ የሚሰጠውን ትዕዛዝ በመፈጸም ላይ የሚገኝ መሆኑን አስረዳኝ። ከዚያም በመካሄድ ላይ ያለው ሁኔታ እጅግ አደገኛ ነገር መሆኑን ስገልጽለት ሁለታችሁ ተስማሙና አንድ አይነት ትዕዛዝ አስተላልፉልን፣ እኛም ተቸግረናል የሚል መልስ ሰጠኝ። ከሁኔታው የተረዳሁት አየር ኃይል ከጀነራል አምሃ ትዕዛዝ በመቀበል ላይ እንደሚገኝና ከእኛ ጋር ለመተባበር ዝግጁ እንዳልሆነ ነበረ። ይህንን ሁኔታ ለስብሰባው ካስረዳው በኋላ ምን መደረግ እንዳለበት ውይይት ተጀመረ። በዚህ ወቅት ለሁላችንም ግልጽ የሆነው ነገር የጦር ኃይሉ አመራር አባላት የተሳተፉበት የመፈንቅለ መንግሥት ሙከራ እየተካሄደ መሆኑንና በአጋጣሚ ግን አመራሩን በመስጠት ላይ የሚገኙት ጀነራሎች መከላከያ ሚኒስቴር ውስጥ በጦር ተከበው መገኘታቸው ነበረ። በሌላ በኩል አየር ኃይል ከመፈንቅለ መንግሥት አድራጊዎቹ የተሰለፈ መሆኑ ሲታወቅ በየእዙ ያለው የምድር ጦር ሰራዊትና የባህር ኃይል አቋም ምን እንደሆነ ለጊዜው ግልጽ አልነበረም። በተለይ ከፍተኛ የሰራዊት ቁጥር ይዞ የነበረውና በሀገሪቱ ወሳኝ ስፍራ ላይ የሚገኘው የሰሜን እዝ ሁኔታ ዋና ትኩረት የሚሰጠው ነበረ። በአጋጣሚ ሆኖ በአስመራ የጦሩ የበላይ አዛዥና የክፍለ ሀገሩ ተጠሪ የነበረው ጀነራል ተስፋዬ ገብረ ኪዳን እንዲሁም የክፍለ ሀገሩ የኢሰፓ ዋና ጸሐፊ ጓድ ካሳዬ አራጋው በወቅቱ አዲስ አበባ ይገኙ ስለነበረ ስለ ሰሜን እዝ ሰራዊት ሁኔታ የሚነግረን ሰው አልነበረም። የጓድ ጀነራል ተስፋዬ ገብረ ኪዳን፣ የጓድ ካሳዬ አራጋው በዚህ ወቅት አዲስ አበባ መገኘት አነጋጋሪ ጉዳይ ሆኖ ነበረ። በተለይ የጦሩ የበላይ አዛዥ የነበረው የጀነራል ተስፋዬ በዚያን ጊዜ እዚህ መምጣት የበለጠ ያነጋገረ ሲሆን ከጊዜ በኋላም ኮሎኔል መንግስቱ በሰጠው ቃለ ምልልስ ጀነራል ተስፋዬ ስለ መፈንቅለ መንግስቱ አስቀድሞ ያውቃል ብሎ እንደሚያምን ተናግሯል። በዚሁ ቃለ ምልልስ ስለ እኔም ጀነራል አዲስ ተድላስ ቢሆን ሴረኞቹን እንዲያነጋግር ከተላከው ቡድን ጋር ሄዶ ሲመለስ እነሱ እኮ እኛን አይፈልጉንም፣ የሚፈልጉት መንግስቱ ኃይለማርያምን ነው፣ ብንተባበራቸው ችግሩ ምንድን ነው ብሏል እኮ በሚል ተናግሯል። በጊዜው እኔ ከመከላከያ ሚኒስቴር ስመለስ የተናገርኩት ቢኖር ልክ ጄኔራሎቹ እንደገለጹት እነርሱ ከእኛ ጋር ቅራኔ እንደሌላቸው መናገራቸውንና የፕሬዝዳንት መንግስቱን ከስልጣን መውረድ እንደሚፈልጉ እንጂ እኛ ብንተባበራቸው ችግሩ ምንድን ነው የሚል ቃል አልወጣኝም ነበረ። ፕሬዝዳንት መንግስቱ ይህን ያለበት ምክንያት እዚህ የቀረነውን ጓዶች ለመወንጀል ካልሆነ በስተቀር ከእውነት የራቀ ነው። ወይንም ይህንን ከሰዎች የሰማውም ከሆነ የተናገሩት ሰዎች ከእርሱ የተለየ ቀረቤታ ለማግኘት ፈልገው ይሆናል የሚል ጥርጣሬ ብቻ ነው የሚኖረኝ። ጀነራል ተስፋዬ አዲስ አበባ ተፈልጎ ስለተገኘና ጓድ ፍቅረ ሥላሴም በአስቸኳይ ወደ መንግሥት ምክር ቤት እንዲመጣ ስለነገረው ከጥቂት ጊዜ በኋላ መጣ። ከዚያም ስለ ጠቅላላ ሁኔታ ውይይት ተደርጎ መፈንቅለ መንግሥት ሙከራውን ለማክሸፍ እንዲቻል ሁለት ዋና ኮሚቴዎች እንዲቋቋሙ ተወሰነ። እነዚህም አንደኛው የሰራዊቱን ሁኔታ የሚከታተልና ጦሩን ከአድመኞች የሚነጥል በጓድ ጀነራል ተስፋ የሚመራና እኔም የተመደብኩበት የዘመቻ ኮሚቴ፣ ሁለተኛው ደግሞ ሕዝቡን የሚያረጋጋ እንዲሁም ሁኔታዎችን እየተከታተለ በመገናኛ ብዙሃን መግለጫ የሚያወጣ በጓድ ሽመልስ ማዘንጊያ የሚመራ የፕሮፓጋንዳና ቅስቀሳ ኮሚቴ ነበሩ። ኮሚቴዎቹ ስራቸውን ለመጀመር አመቺ ወደ ሆኑ ስፍራዎች መሄድ ስለነበረባቸው እኔ ያለሁበት ኮሚቴ ደርግ ጽሕፈት ቤት ወደ ነበረውና የተሟላ የመገናኛ መሳሪያ ወዳለው የዘመቻ ቢሮ ተንቀሳቀሰ። በዘመቻ ቢሮ እንደደረስን የመጀመሪያው ተግባር ያደረግነው የእያንዳንዱን የሰራዊት እዝ አዛዥ በማግኘት ከማን ጋር እንደቆመ ማረጋገጥ ነበረ። የአየር ኃይል አቋም የታወቀ ቢሆንም ምክትል አዛዡን ብርጋዴር ጀነራል ሰለሞን በጋሻውን በማነጋገር እርምጃ ከመውሰድ እንዲቆጠብ ማግባባት አስፈላጊ ነበረ። ምክንያቱም አየር ኃይል ከተማ ውስጥ ተኩስ ከከፈተ ጉዳቱ ከፍተኛ ሊሆን እንደሚችል የታወቀ ነበረ። ስለሆነም እስከ ተቻለ ጊዜ ድረስ በመውሰድ ቀኑ እንዲመሽ በመግፋት አየር ኃይል ተኩስ እንዳያመች ማድረግ ጠቃሚ ስለነበረ ብርጋዴር ጀነራል ሰለሞንን ማግባባት ጀመርን። ጀነራል ተስፋዬ መጀመሪያ ሲያነጋግረው ወደ 11 ሰዓት አካባቢ ሲሆን በዚያን ሰዓት የሰጠው መልስ መከላከያን የከበበው ጦር በአስቸኳይ ካልተነሳ እርምጃው እንደሚወሰድ ነበረ። ሆኖም ጊዜ እንዲሰጠን በመጠየቃችን ግማሽ ሰዓት ብቻ እንደሚሰጠንና ከዚያ በኋላ ትዕዛዝ እሰጣለሁ ብሎ ስላስፈራራ የቀረውን 30 ደቂቃ እንደገና በማነጋገር ሐሳቡን እናስቀይራለን በሚል ከእዝ አዛዦች ጋር መገናኘት ጀመርን። በዚሁ መሠረት የሰሜን እዝ አዛዡን ጀነራል ደምሴ ቡልቶን ስናነጋግረው በእርሱ ስር ያለው ሰራዊት ከነ ጀነራል መርዕድ ጋር መሆኑን አረጋገጠልን። ከሱ ቀጥሎ ያነጋገርነው ደግሞ የሰሜን ምዕራብ እዝ አዛዡን ሜጀር ጀነራል ዘውዴ ገብረየስን ሲሆን የእርሱም አቋም ተመሳሳይ ነበረ። የምስራቅ እዝ አዛዥ የነበረው የደርግ አባል ጀነራል ውብሸት ደሴ ሲሆን እርሱ በአጋጣሚ አዲስ አበባ ስለነበረ ያነጋገርነው ምክትል አዛዡን ሜጀር ጀነራል ጌታቸው ገዳሙን ነበረ። የእርሱ አቋም ግልጽ ያልሆነና የሚወላውል ነበረ። ቀጥሎ ያነጋገርነው የሰሜን ምስራቅ አዛዥን ሜጀር ጀነራል አስራት ብሩን ሲሆን እሱም መጀመሪያ ላይ ካንገራገረ በኋላ ከእኛ ጋር መሆኑን አረጋገጠ። ይህ ግንኙነት በሚደረግበት ሂደት ቀኑ ስለመሸ ከአየር ኃይል የሚመጣው ስጋታችን ቀነሰ። የሰሜን እዝ እንደዚህ በግልጽ ከመፈንቅለ መንግሥት አድራጊዎች ጋር ሊወግን የበቃበት ምክንያት አዛዡ ሜጀር ጀነራል ደምሴ ቡልቶና የፖለቲካ ኃላፊው ብርጋዴር ጀነራል ወርቁ ቸርነት አንድ አቋም በመያዛቸው ሲሆን ከእነርሱ የተለየ አቋም የነበረው የወታደራዊ ደህንነት መኮንኑ ብርጋዴር ጀነራል አለማየሁ ወልዱን በቁጥጥር ስር በማድረጋቸው ነበረ። ከዚህ ሌላ የአስመራ አየር ኃይል ጣቢያ አዛዥ ብርጋዴር ጀነራል ንጉሴ ዘርጋው ከመጀመሪያውኑ ከእነርሱ ጋር የወገነ ሲሆን ለጊዜው አቋሙ ግልጽ ያልነበረው የምጽዋ ባህር ኃይል መደብ አዛዥ የካፒቴን ፊሊጶስ ሁኔታ ነበረ። የሰሜን እዝ አዛዥ በመስክ የነበሩትን የኮሩን አዛዦች ወደ አስመራ በመጥራት ለማግባባት በመሞከር ላይ የነበረ ሲሆን ከአዲስ አበባ ጋር የሚያገናኘውን መስመር ሁሉ በመዝጋት መገናኛውን በሙሉ ቁጥጥር ስር አድርጎ ነበረ። ከዚህ በተጨማሪ የአስመራን ሬዲዮ ጣቢያ በመቆጣጠር የሚፈልገውን ፕሮፓጋንዳ ለማስተላለፍ ዝግጁ ነበረ። የሌሎቹን እዞች ከሰሜን እዝ የሚለየው የፖለቲካ ኃላፊዎቹ ከአዛዦቹ ጋር ያለመሰለፋቸው ነበረ። ይህም በመሆኑ አዛዦቹን ከሰራዊታቸው በቀላሉ ለመለየት ስለተቻለ አዛዦቹ ብቻቸውን ተንሳፈው እንዲቀሩ በማድረግ ሰራዊቱን በፖለቲካ ኃላፊዎች ቁጥጥር ስር ማድረግ ተቻለ። ከዚህ ሌላ የየክፍለ ሀገሩ የኢሰፓ አንደኛ ጸሐፊዎች ከደርግ ጋር በመሰለፋቸው ሰራዊቱ ብቻውን የሚያደርገው ነገር አልነበረም። የእኛ ኮሚቴ ከእዝ አዛዦች ጋር እየተገናኘ ሁኔታዎችን በመገምገም ችግሮቹን ለማስተካከል ሲሞክር፣ የወታደራዊ የፖለቲካ ክፍልም በበኩሉ ከራሱ ሰዎች ጋር እየተገናኘ መፈንቅለ መንግሥቱን ለማክሸፍ ይጥር ነበረ። በዚህ በተደረገው ጥረት ሳቢያ ከሰሜን እዝና ከአየር ኃይል በስተቀር ሁሉም ሰራዊት ባህር ኃይልን ጨምሮ ከመንግሥት ጎን እንዲቆም ለማድረግ ተቻለ። አየር ኃይልን በሚመለከት በዚያኑ ምሽት አንድ ሜካናይዝድ ጦር ተልኮ እንዲቆጣጠረው ስለተደረገ ችግሩ በዕለቱ ተፈታ። በመሠረቱ የአየር ኃይል ተሳትፎ በአመራር ደረጃ ባሉትና በጥቂት በራሪዎች ዕውቀት ብቻ ላይ የተወሰነ ስለነበረ ሜካናይዝድ ጦር ሄዶ ጣቢያውን ሲይዝ ሌላው የሰራዊቱ አባል ምንም አይነት ተቃውሞ እንኳን አላሳየም ነበረ። በሌላ በኩል ደግሞ ይህን አመራር ሲሰጡ የነበሩት መኮንኖች ከአዲስ አበባ የተላከው ጦር የአየር ኃይል ጣቢያውን ሲቆጣጠር ራሳቸውን ከአካባቢው ለመሰወር እንኳ ምንም አይነት ጥረት አላደረጉም ነበረ። የመፈንቅለ መንግሥቱን ሙከራ የመሩት ጀነራል መኮንኖች መናቆር። ቀኑ እየመሸ ሲሄድ በመከላከያ ሚኒስቴር ውስጥ ያለው ሁኔታ መለዋወጥ ጀመረ። ይሄውም እዚያው የተሰበሰቡት ጀነራል መኮንኖች የከበባቸው ጦር እንደማይነሳ ከተገነዘቡ በኋላ በመካከላቸው ልዩነት ተፈጠረ። ከእነርሱ ጋር እንደተሰለፉ ከሚቆጥሩት ሰራዊት ውስጥ ከሰሜን እዝ በስተቀር አንድ በአንድ እየተነጠላቸው መሄዱን ሲገነዘቡና በመንግሥት ቁጥጥር ስር የነበረው ራዲዮ ጣቢያ ሕዝቡን ለማረጋጋት በሚያወጣው መግለጫ የነበራቸው አንድነት እየላላ መጣ። ከዚህ ሌላ ደግሞ የከበባቸው ጦር በድምፅ ማጉያ እጃቸውን እንዲሰጡ በተደጋጋሚ ጥሪ ማድረጉን ቀጥሏል። ስለሆነም ከምሽቱ 4 ሰዓት በኋላ ከጀነራል መርዕድና ከጀነራል አመሃ በስተቀር ሌሎቹ ተራ በተራ እጃቸውን ሰጡ። ከእነርሱም መካከል ሜጀር ጀነራል ኃይሉ ገብረ ሚካኤልና ሪር አድሚራል ተስፋዬ ብርሃኑ እኛ ወደ ነበርንበት ዘመቻ ቢሮ እንዲመጡ ተደርገው ሲጠየቁ ስለ ሁኔታው ምንም እንደማያውቁና እዚያው የተገኙት ለስብሰባ ተጠርተው እንደሆነ ገለጹ። ጀነራል ኃይሉ እኔ በተገኘሁበት ሁኔታውን እንደሚያምንበት ገልጾ ስለነበረ አሁን በተናገረው ለጊዜው ተገርሜ ነበረ። ይሁንና ነገሩን በኋላ ሳጤነው ከተሰበሰቡት ጀነራል መካከል የተወሰኑት ስለ መፈንቅለ መንግሥቱ እንቅስቃሴ የተገለጸላቸው እዚያው ስብሰባ ላይ እንደነበረ መገንዘብ ችያለሁ። ለምሳሌ ያክል ጉዳዩ የሚመለከተው የምድር ጦር ሎጂስቲክስ መምሪያ ሳያውቅ መፈንቅለ መንግሥቱን የሚመሩት ሰዎች አስቀድመው ከሰሜን እዝ አዛዥና ከአየር ኃይል ጋር ተነጋግረው አንድ ሻምበል ጦር ከአስመራ አዲስ አበባ ቦሌ አውሮፕላን ማረፊያ ድረስ አስመጥተው ነበረ። የዚህን ጦር መምጣት ሻምበል መንግሥቱ ገመቹ አስቀድሞ ስላወቀ ጦሩን የሚቀበለው ሰውና ተሽከርካሪ እዚያው ድረስ በመላክ ያለምንም ግርግር ጦሩን ደርግ ጽሕፈት ቤት ድረስ አጓጉዞ ትጥቁን አስፈትቶታል። የጦሩ አዛዥ አዲስ አበባ ለምን እንደተላከ በቅድሚያ ስላልተነገረውና ትዕዛዙ እዚያው ይሰጥሃል ስለተባለ ጉዳዩ ከተገለጸለት በኋላ ትጥቁን እንዲፈታ ሲታዘዝ ምንም ችግር አልፈጠረም። ይህን ጦር ለመቀበልና ለማሰማራት ይጠባበቅ የነበረው ለዚሁ ተግባር ከአስመራ አዲስ አበባ የመጣው ሜጀር ጀነራል ቁምላቸው ደጀኔ ነበረ። ጀነራል ቁምላቸው ከአስመራ የተላከለትን ጦር በመያዝ አዲስ አበባ ከሚገኙት የመፈንቅለ መንግሥቱ መሪዎች ጋር መፈንቅለ መንግሥቱን የመተግበር ኃላፊነት ነበረው። ይህ መኮንን መፈንቅለ መንግሥቱ መክሸፉን ባወቀ ጊዜ ራሱን ከአዲስ አበባ ሰውሮ ለማጥፋት የቻለ ሲሆን ከጊዜ በኋላ አሜሪካን እንደገባ ታወቀ። ጀነራል ቁምላቸው አሜሪካ እንዴት ሊሄድ እንደቻለ እስካሁን እንቆቅልሽ ሆኖ የቆየ ሲሆን አንዳንድ ሰዎች እንደሚሉት ከሆነ አድማው እንደከሸፈ አሜሪካን ኤምባሲ በመግባት ተደብቆ ከቆየ በኋላ ኤምባሲው በዘዴ ከኢትዮጵያ እንዳስወጣው ይነገራል። ሆኖም ይህንን እስካሁን ማረጋገጥ አልተቻለም። በሌላ በኩል በመፈንቅለ መንግሥቱ ሴራ ውስጥ ከፍተኛ ሚና የነበረውና የመከላከያ ሚኒስትሩን ገድሎ የተሰወረው ጀነራል አበራ አበበ ከጊዜ በኋላ አዲስ አበባ ውስጥ የተደበቀበት ቦታ በሰው መሪነት ተገኝቶ ተገድሏል። ጀነራል አበራ በተገኘበት ዕለት ፕሬዝዳንት መንግሥቱ እኔ ቤት ደውለው ሁኔታውን ገልጾልኝ ነበረ።
ጀነራል አበራ የተደበቀበትን ስፍራ የጠቆመው በጋብቻ የሚዛመደው አንድ የፖሊስ መኮንን እንደነበረ ፕሬዝዳንት መንግስቱ በኋላ አስረድቶናል። ከፍ ሲል እንደተገለጸው አድማ ውስጥ ሲሳተፉ የቆዩት መከላከያ ሚኒስትር የነበሩት በርካታ ጀነራሎች እጃቸውን የሰጡ ሲሆን ሌሎችም በምድር ጦር ልዩ ልዩ ክፍል የሚገኙ ተባባሪ የነበሩ አንዳንድ ጀነራሎች እንዲያዙ ተደርጓል። ከእነዚህም መካከል የምድር ጦር ምክትል አዛዥ ጀነራል አለማየሁ ደስታና የመሐንዲስ ክፍል አዛዥ ጀነራል ያረጋል በየነ፣ የደርግ አባል የነበረው የመቶ አለቃ ስለሺ ታላቅ ወንድም ይገኙበታል። የፖሊስ ሰራዊት አዛዥ የነበሩት ጀነራል ወርቁ ዘውዴ መጀመሪያ ላይ ተለቀው በኋላ በጓድ ፍቅረ ሥላሴ ትዕዛዝ እንደገና ታስረዋል። ከሌሎቹ ተነጥለው መከላከያ ሚኒስቴር የቀሩት ጀነራል መርዕድና ጀነራል አምሃ እጃቸውን ላለመስጠት ወስነው ሕይወታቸውን በገዛ እጃቸው አጥፍተዋል። እነዚህ መኮንኖች በኋላም ቢሆን ከዚህ የተለየ ዕጣ እንደማይገጥማቸው በማመን በራሳቸው ላይ ይህንን እርምጃ በመውሰዳቸው ከአንዳንዶች አድናቆትን አትርፈዋል። ጀነራል አምሃን ከበፊት ጀምሮ የማውቀውና የማደንቀው ሰው እንደመሆኑ መጠን በዚህ አይነት ሁኔታ ሕይወቱ ማለፉ ቢያሳዝነኝም በወሰደው እርምጃ ግን አከብረዋለሁ። ጀነራል መርዕድ በሕይወት የተገኙ ሲሆን ወደ ሕክምና ስፍራ በቶሎ ባለመወሰዳቸው ሕይወታቸው ሊያልፍ ችሏል። የእነዚህ መኮንኖች አሟሟት በዚያኑ ምሽት በመንግሥት እርምጃ እንደተወሰደባቸው ተደርጎ በመገናኛ ብዙሃን የተገለጸው ትክክል አልነበረም። ይሁንና መግለጫው በዚያ አኳኋን መሰጠቱ የተከታዮቻቸውን ቅስም የሰበረና የመፈንቅለ መንግሥቱን ሙከራ መክሸፍ ያበሰረ የመጀመሪያው እርምጃ ነበረ። ከዚያ አኳያ ለምሳሌ አዲስ አበባ ያሉ የጦር ክፍሎች የምስራቅ፣ የሰሜን ምስራቅና የሰሜን ምዕራብ እዝ የጦር ክፍሎች አቋማቸው ከመንግሥት ጋር መሆኑን ወዲያውኑ በተከታታይ አስታውቀዋል። በሌላ በኩል አየር ኃይል በዚያኑ ምሽት ከአዲስ አበባ በተላከው ጦር ስለተያዘ የሚጫወተው ሚና አልነበረም። በጀነራል ደምሴ ቡልቶ የሚመራው የሰሜን እዝ ሰራዊት ግን በአድማው እንደጸና ቀጥሎ ነበረ። የአስመራ አየር ኃይል ጣቢያ አዛዥ የነበረው ጀነራል ንጉሴ ዘርጋው የጀነራል አምሃን መሞት በሬዲዮ በሰማ ጊዜ በንዴት ወንድሜን ገደሉት በማለት መንግሥትን የሚኮንኑ ነገሮች ሲናገር እንደነበረ በኋላ ከፕሬዝዳንት መንግሥቱ ሰምቻለሁ። በመፈንቅለ መንግሥት ሙከራው ከፍተኛ ሚና ከነበራቸው መካከል የጀነራል ፋንታ በላይ ጉዳይ በዚህን ወቅት ያልታወቀ ሲሆን ከጥቂት ቀናት በኋላ ከተደበቀበት ስፍራ ሊወጣ ችሏል። በዚያን ዕለት ምሽት ስለ መፈንቅለ መንግሥቱ ሙከራና በአጠቃላይ አዲስ አበባ ስላለው ሁኔታ ለፕሬዝዳንት መንግሥቱ ለማሳወቅ ሙከራ ተደርጓል። ምሽት ድረስ የዘገየበት ምክንያት በምስራቅ በርሊንና በአዲስ አበባ መካከል የ2 ሰዓት ልዩነት ከመኖሩም ሌላ መፈንቅለ መንግሥት ሙከራው ሲደረግ ዴሊጌሽኑ በጉዞ ላይ በመሆኑ ነበረ። ዴሊጌሽኑ በርሊን ባረፈበት ጊዜ የአዲስ አበባ ሁኔታ ለምስራቅ ጀርመን ባለሥልጣናት አስቀድሞ በመድረሱ ሆኔከር ለፕሬዝዳንት መንግሥቱ በግልጽም ባይሆን በተዘዋዋሪ መንገድ ስለ ሁኔታው ለማስረዳት ሞክረው እንደነበረ በኋላ ሰምተናል። ፕሬዝዳንት መንግሥቱ ግን የምስራቅ ጀርመኑ መሪ ስለ ሌላ ችግር የሚያወሩለት መስሎት ሁሉም ነገር በቁጥጥር ስር እንደሆነ በማስረዳት ጉዳዩን ችላ ብሎ ማለፉን አንዳንድ የዴሊጌሽኑ አባላት በኋላ ገልጸውልናል። ይሁንና በዚያን ወቅት ስለ መፈንቅለ መንግሥቱ ዜና ከቢቢሲ ራዲዮ የሰማው በበርሊን የኢትዮጵያ አምባሳደር ኮማንደር ለማ ጉተማ ዴሊጌሽኑ ወደ ተዘጋጀለት ማረፊያ ከደረሰ በኋላ ሁኔታውን ለተወሰኑ አባላት ተናገረ። የዴሊጌሽኑ አባላት ሁኔታውን በቅድሚያ አጣርተን ለፕሬዝዳንት መንግሥቱ እንናገራለን በማለት ጉዳዩን ከመግለጽ ተቆጠቡ። ከዚያም ሁኔታውን ለማጣራት አዲስ አበባ ስልክ ለመደወል ቢሞክሩ ግንኙነት ተቋርጦ ስለነበር አልተሳካላቸውም። በመጨረሻ እነጓድ ፍቅረ ሥላሴ ዴሊጌሽኑን አግኝተው ሁኔታውን ካብራሩ በኋላ ለፕሬዝዳንት መንግሥቱ እንዲነገር አዘዙ። በዚያን ወቅት ፕሬዝዳንት መንግሥቱ እንቅልፍ ላይ ስለነበረ የዴሊጌሽኑ አባላት እንዲቀሰቀስ ካስደረጉ በኋላ የአዲስ አበባን ሁኔታ ገልጸውለት ጉዳዩ በቁጥጥር ስር እየሆነ መሄዱን አስረዱት። ይሁንና የሰሜን እዝ ሁኔታ የተለየና አሳሳቢ በመሆኑ ዴሊጌሽኑ በአስቸኳይ ወደ ሀገር ቤት እንዲመለስ ጨምሮ አሳሰቡ። የአዲስ አበባ አውሮፕላን ማረፊያ በመንግሥት ቁጥጥር ስር ስለነበረ ለዴሊጌሽኑ መመለስ ምንም አይነት አደጋ እንደሌለ ከተረዱና ፕሬዝዳንቱም ከጓድ ፍቅረ ሥላሴ ጋር በዝርዝር ከተወያየ በኋላ ዴሊጌሽኑ ረቡዕ ማታ እኩለ ሌሊት ላይ አዲስ አበባ ተመለሰ። የዴሊጌሽኑ መመለስና ፕሬዝዳንት መንግሥቱም ሀገር ውስጥ እንደሚገኝ በመገናኛ ብዙሃን በተገለጸበት ጊዜ የመፈንቅለ መንግሥት ሙከራው ከሞላ ጎደል መክሸፉን ሕዝቡም ተቀበለ። ከዚያ በፊት ግን ያልተረጋጋ ሁኔታ እንዳለ በመገመት በህብረተሰቡ ዘንድ የስጋት ስሜት ሰፍኖ ነበረ። ይሁንና በዚያን ጊዜም ቢሆን የአስመራ ሁኔታ ገና ስላለየለት ችግሩ ሙሉ በሙሉ ተወግዷል ማለት አይቻልም ነበረ። ከፍ ሲል እንደተገለጸው የሰሜን እዝ በአስመራ ራዲዮ ጣቢያ የራሱን መግለጫ ስላወጣና ከማዕከላዊ መንግሥት ጋርም ግንኙነት በማቋረጡ በሀገሪቱ ላይ ያንዣበበው አደጋ አሳሳቢ ሆኖ ቆየ። ከዚህ ሌላ አንድ ያልተጠበቀ ሁኔታም ተከስቶ ነበረ። ይኸውም የመፈንቅለ መንግሥት ሙከራው በተካሄደበት ወቅት የኤርትራ ተገንጣይ ቡድን ሻዕቢያ ሙከራውን እንደሚደግፈውና ውጊያውን ለተወሰነ ጊዜ እንደሚያቆም መግለጫ አውጥቶ ነበረ። ይህ መግለጫ አስቀድሞ በተደረገ ስምምነት የወጣ እንደሆነ ቢገመትም ሻዕቢያ የራሱን ጥቅም ለማራመድ ሆን ብሎ የሚያሰራጨው ፕሮፓጋንዳ ሊሆን ስለሚችል ነገሩን የበለጠ አወሳስቦት ነበረ። በመሆኑም የአስመራን ሁኔታ በጥንቃቄ መፍታት በጣም አስፈላጊ ሆነ። የአስመራ ሰራዊት ማንኛውንም ድጋፍ የሚያገኘው ከማዕከል በመሆኑ ለረዥም ጊዜ ብቻውን መቆም እንደማይችል ግልጽ ነበረ። ለጦሩ የሚላከው ሎጂስቲክ ከስንቅ ጀምሮ እስከ ጥይት ድረስ ከአሰብ በመርከብ እየተጫነ ስለመሄድ ድጋፉ ከተቋረጠ ሰራዊቱ ችግር ላይ እንደሚወድቅ የታወቀ ነበረ። በወቅቱ የትግራይ ሽምቅ ተዋጊ ቡድን ህወሓት ትግራይን ይቆጣጠር ስለነበረ ማዕከላዊ መንግሥት ከሰሜን እዝ ጋር በመሬት ግንኙነት አልነበረውም። ለዚህም ምክንያቱ ቀደም ሲል ሽሬ ላይ በተደረገ ውጊያ ወያኔና ሻዕቢያ በመንግሥት ጦር ላይ ተረባርበው ከፍተኛ ጉዳት ስላደረሱና ሽሬም በመለቀቁ ቀሪው ጦር መቀሌ ላይ ተከቦ መሳሪያና የሰው ኃይል ከምናጣ ትግራይ እንዲለቀቅ በመወሰኑ ነበረ። በዚህ ምክንያት በኤርትራ ለተሰማራው ከፍተኛ የሰራዊት ኃይል ያልተቋረጠ የሎጂስቲክስ ድጋፍ የሚደረገው በባህር በማጓጓዝ ስለሆነ ድጋፉ በአንድ ምክንያት ከተቋረጠ ሰራዊቱ በቀላሉ ሊፈታ ስለሚችል ሁኔታው ለሀገሪቱ አደገኛ ነበረ። በሌላ በኩል ደግሞ ሰራዊቱ በሙሉ ከመፈንቅለ መንግሥት አድራጊዎቹ ጋር ተሰልፏል ብሎ ለመደምደም ምንም ማረጋገጫ አልነበረም። ስለሆነም ሁኔታውን ለማጣራት የተለያዩ ክፍሎችን በራዲዮ መገናኛ አማካኝነት ለማግኘት ጥረት ማድረግ ተጀመረ። በተለይም በበታች አካላት ከሚገኙ የፖለቲካ ኃላፊዎችና ከአንዳንድ የጦር አዛዦች ጋር በቀጥታ በመገናኘት ሁኔታውን ለማጣራት ጦሩን ከእዙ አመራር አካላት ለመለየት ከተቻለ ወሳኝና ጠቃሚ እርምጃ ነበረ። በእርግጥም ከ2 ቀን ሙከራ በኋላ እንደተደረሰበት ሰራዊቱ ሙሉ በሙሉ ከእዙ ጋር አለመሰለፉን ለማረጋገጥ ተቻለ። እንደውም ከተወሰኑ የጦር ክፍሎችና አንዳንድ አዛዦች በስተቀር ሰራዊቱ ስለ ሁኔታው ምንም እንደማያውቅና ከእዙ በተሰጠው አመራር ብቻ በመንቀሳቀስ ላይ እንደሚገኝ ታወቀ። ከሁኔታው መረዳት እንደተቻለውና በኋላም እንደተረጋገጠው አድማውን ሲያሽከረክሩ የነበሩት የእዙ አዛዥ ጀነራል ደምሴ ቦልቶ፣ የፖለቲካ ኃላፊው ጀነራል ወርቁ ቸርነትና አንዳንድ ከእነርሱ ጋር የተሰለፉ ጥቂት ጀነራሎች ነበሩ። ከእነርሱም መካከል በእዙ መምሪያ ውስጥ ከነበሩት ጀነራል ከበደ መሐሪ፣ ጀነራል ከበደ ወልደ ጻዲቅ የሎጂስቲክስና የመረጃ መኮንኖችን፣ ጀነራል ተገኑ በቀለ፣ ጀነራል ከተማ ይተንፍሱ የአስመራ ዙሪያ ጦር አዛዥ የደርግ አባል የነበረ፣ ጀነራል እንግዳ ወልደ አምላክ የኮር አዛዥ የነበረ አንዳንዶቹ ሲሆኑ ከሰራዊቱ ውጪ ደግሞ የኤርትራ ክፍለ ሀገር አስተዳዳሪ የነበረው ጀነራል አፈወርቅ ወልደ ሚካኤልና የክፍለ ሀገሩ የፖሊስ አዛዥ የነበረው ጀነራል ታዬ ባልኬር ይገኙበታል። የሰሜን እዝ አዛዥና የፖለቲካ ኃላፊው ከእነርሱ ጋር የተሰለፉትን መኮንኖች በመያዝና በየግንባሩ የተሰለፉትን አዛዦች በመጥራት በስብሰባው ላይ ስለ መፈንቅለ መንግሥቱ ከገለጹላቸው በኋላ ወደ የክፍላቸው ሄደው ሁኔታውን እንዲያስረዱ ትዕዛዝ ሰጥተው ነበረ። ከተሰበሰቡት መካከል አንዳንዶች መፈንቅለ መንግሥቱን አምነውበት ትዕዛዙን ለማስፈጸም ሲሄዱ፣ ሌሎች ደግሞ በሁኔታው ባለማመን ገለልተኛ አቋም፣ ለምሳሌ ሜጀር ጀነራል ሁሴን ይዘው ነበረ። ከተወሰኑት መካከል አንዳንዶቹ የተነገራቸውን ብቻ ለጦሩ አስረድተው መፈንቅለ መንግሥቱን በግላቸው እንደማይደግፉ ገልጸው የኤርትራው ተወላጅ ብርጋዴር ጀነራል ገብረ መድህን ጦራቸው የእነርሱን አቋም እንዲይዝ ያደረጉ ሲሆን፣ ሌሎች ደግሞ ጉዳዩን ለመምሪያ መኮንኖቻቸው ብቻ ገልጸው ሂደቱን ለመከታተል መርጠው ነበረ። በዚህ ሁኔታ እንዳሉ አዲስ አበባ የሚካሄደው መፈንቅለ መንግሥት ሙከራ መክሸፉን ሰራዊቱ ከኢትዮጵያ ራዲዮ ሲሰማ የእዙ አመራር ለብቻው ተንሳፎ ቀረ። ከጥቂት ጊዜ በኋላ ሰራዊቱ እርስ በእርሱ በመነጋገር የአስመራውን መፈንቅለ መንግሥት ለማክሸፍ ተንቀሳቀሰ። በዚህ እንቅስቃሴ ላይ ቀዳሚ ሚና የተጫወተውና አስመራ ውስጥ የነበረውን ጦር በማስተባበር እርምጃ ለመውሰድ የተዘጋጀው የአየር ወለድ ክፍለ ጦር ነበረ። ይህ ጦር በቅድሚያ የእዙን ጠቅላይ መምሪያ ከሚጠብቀው የታንክ ብርጌድ ጦር ጋር በማነጋገር አየር ወለድ ጦር ሲደርስ እነርሱ ጥበቃውን ለቀው እንዲወጡ ከተስማሙ በኋላ የአየር ወለድ ጦር በፖለቲካ ኃላፊዎቹ እየተመራ እዙን ተቆጣጠረ። ከዚያም ጦሩ የእዝ አዛዡን፣ የፖለቲካ ኃላፊውንና ሌሎችንም አመራር ይሰጡ የነበሩ ከፍተኛ መኮንኖች ይዞ እርምጃ ወሰደባቸው። ከዚህ ሌላ ጦሩ በአድማ ውስጥ የነበሩና በሌሎች ስፍራዎች ይገኙ የነበሩ መኮንኖችን ሰብስቦ ተመሳሳይ እርምጃ ከወሰደ በኋላ የአስመራው መፈንቅለ መንግሥት መክሸፉን ለማዕከላዊ መንግሥት አስታወቀ። በዚህ ወቅት ነበር የአስመራ አየር ኃይል ጣቢያ አዛዥ የነበረው ጓደኛዬ ጀነራል ንጉሴ ዘርጋው የተገደለው። መፈንቅለ መንግሥቱን በማክሸፍ ሂደት ጦሩ በርከት ባሉ መኮንኖች ላይ አስፈላጊ ያልሆነ ጨካኝ እርምጃዎች እንደወሰደ በኋላ ታውቋል። በአጋጣሚ በዚያን ጊዜ በሥራ ምክንያት ከመሃል ሀገር ወደ አስመራ ሄደው የነበሩት አንዳንድ መኮንኖች ከአደጋው የተረፉት በዕድል እንደነበረ ሰምቻለሁ። ለምሳሌ የአየር ኃይሉ ብርጋዴር ጀነራል ሰለሞን በየነ በወቅቱ አስመራ ይገኝ ስለነበረ ከአደጋው ተርፎ ሊመለስ የቻለው በጀነራል ተስፋዬ ገብረ ኪዳን ድጋፍ ነበረ። በሥራ ምክንያት አስመራ የነበሩ መኮንኖች ከተመለሱ በኋላ እንደገለጹት ከሆነ በአዛዥነት ላይ የነበሩና አስመራ አካባቢ የተገኙ ከፍተኛ መኮንኖች በአንድ ወቅት ለአደጋ ተጋልጠው ነበረ። በእዙ ጠቅላይ መምሪያ የነበሩ አንዳንድ መኮንኖች በጦሩ ላለመያዝ በራሳቸው ላይ እርምጃ መውሰዳቸው፣ ለምሳሌ ብርጋዴር ጀነራል ተገኑ በቀለ፣ በኋላ ታውቋል። በእነዚህ 2ና 3 ቀናት አስመራ ውስጥ የተፈጸመው ነገር ብዙ ዝርዝር ያለው ሲሆን አዲስ አበባ ከነበረው ሁኔታ ጋር ሲነጻጸር ከፍተኛ ደም የፈሰሰበትና ብዙ መኮንኖች ለከፍተኛ እንግልት የተዳረጉበት ነበረ። ከዚህ አደጋ ለመትረፍ የቻሉት ከየጦር ግንባሩ ተጠርተው ስለ ሁኔታው ከተገለጸላቸው በኋላ ለየክፍሎቻቸው እንዲያስረዱ የታዘዙትና በአስቸኳይ ወደ ክፍላቸው የተመለሱት መኮንን ናቸው። ከእነዚህ መካከል የከረን ግንባር የበላይ አዛዥ የነበረው ጀነራል ሁሴን አህመድ አንዱ ሲሆን በኋላም በአመራር ብቃቱ ተመርጦ የሰሜን እዝ አዛዥ ሆኖ ተሹሞ ነበረ። የጀነራል ፋንታ በላይና የኮሞዶር ኃይሌ ወልደ ሚካኤል ዕጣ ፈንታ። አዲስ አበባ ላይ ለየት ያለ ሁኔታ ያጋጠመው ጀነራል ፋንታንና ኮሞዶር ኃይሌ ወልደ ሚካኤልን በሚመለከት ነበረ። ይኸውም ከዚህ በፊት እንደገለጽኩት ጀነራል ፋንታ ከግንቦት 8 ቀን ጀምሮ ከተሰወረ በኋላ ለ3 ቀን ያክል አልታየም ነበረ። ይሁንና በሦስተኛው ቀን እዚያው መከላከያ ሚኒስቴር ግቢ ውስጥ አንድ ቦታ ተደብቆ ኮንቴይነር ውስጥ ይባላል ከቆየ በኋላ ሁለት ሽጉጥ እንደያዘ እጁን ሰጠ ተባለ። ይህ አድራጎት ከጀነራል ፋንታ የሚጠበቅ ስላልነበረ ብዙዎችን አስገርሟል። በአድናቂዎቹም ዘንድ ቁጭትን ፈጥሯል። ጀነራል ፋንታ መፈንቅለ መንግሥቱን በግንባር ቀደምትነት ከመሩት መኮንኖች አንዱ ሲሆን አድማው ከከሸፈ በኋላ ግን ራሱን በመሰወር 3 ቀን ቆይቶ ከነመሳሪያው እጁን መስጠቱ ለትዝብት ዳርጎታል። ከጥቂት ጊዜ በኋላ በእስር ላይ እያለ ደግሞ ራሱን አጠፋ መባሉ እንዴትና ለምን በፊት አላደረገውም የሚሉ ጥያቄዎች ቢያስነሳም አጥጋቢ መልስ ሳይሰጠው አልፏል። በዚህ ምክንያት ሆን ተብሎ በደህንነት ክፍሉ የጀነራል ፋንታ ሞት ሚስጥር እንዳይወጣ ተደርጓል የሚል ወሬ የተነገረ ቢሆንም ትክክለኛው ሁኔታ ሊታወቅ አልቻለም። ኮሞዶር ኃይሌ ወልደ ሚካኤል ደግሞ ሳይጠየቅ ራሱን በግድ መፈንቅለ መንግሥት ሴራ ውስጥ ካስገባ በኋላ አድማው መክሸፉን ሲገነዘብ ቢሮ ውስጥ ለ3 ቀን ያክል ተደብቆ ቆይቶ እጁን ሰጥቷል። ይህም መኮንን በአድራጎቱ ትዝብት ላይ ወድቋል። የአስመራ መፈንቅለ መንግሥት ሴራ መክሸፍ። የአስመራ መፈንቅለ መንግሥት ሴራ መክሸፉ እንደታወቀ በአዲስ አበባ ከፍተኛ እፎይታ ተፈጠረ። በአገሪቱ ውስጥ ተፈጥሮ የነበረው ያለመረጋጋት ሁኔታ በዚህ በአጭር ጊዜ ውስጥ ሊወገድ በመቻሉ ለአመራሩም ትልቅ እፎይታ ነበረ። ይሁንና በጦር ኃይሉ በተለይም ለደርግና ለአብዮቱ ታማኝ እንደሆነ ከሚገመተው ክፍል የመፈንቅለ መንግሥት ሙከራ መደረጉ በራሱ አንድ ምልክት ነበረ። ይሄውም ደርግ አብዮቱን ለማራመድም ሆነ የአገሪቱን ሕልውና ለማስጠበቅ በሚተማመንበት ክፍል ውስጥ ይህ ልዩነት መከሰቱ አንዳንድ የማሻሻያ እርምጃዎች መውሰድ አስፈላጊ መሆኑን አመላካች ነበረ። ሰራዊቱ ከህብረተሰቡ መካከል የወጣ እንደመሆኑ መጠን ሕዝቡ ውስጥ የሚብላላ ችግር በሰራዊቱ ውስጥ በአንድ ወይም በሌላ በኩል መንጸባረቁ የማይቀር ነበረ። በአመራሩ በኩል በተለይ በፕሬዝዳንት መንግስቱ ማንኛውንም ነገር እኛ እናውቅልሃለን በሚል አስተሳሰብና የምናራምደውን ፖሊሲ ሕዝቡ ይቀበለዋል በሚል እምነት ለህብረተሰቡ ስሜት ትኩረት አልተሰጠም። እንደውም በዚህ ወቅት ነበር የፕሬዝዳንት መንግስቱ አቋም የበለጠ አክራሪ ጠባይ እየታየበት የሄደውና ለሚሰጡ አስተያየቶች ትኩረት መንፈግ የጀመረው። የሕዝቡን ስሜት ለመግለጽ ሲሞከር የየትኛውን ሕዝብ ስሜት ነው የምትናገሩት በሚል አስተያየቱን ውድቅ ያደርግ ነበረ። በሌላ በኩል ጦርነቱ እየተራዘመ በመሄዱ ሰራዊቱም ችግሩን በሰላማዊ መንገድ ለመፍታት ለምን አይሞከርም በማለት ቅሬታ ማሰማቱ ይታወቃል። ይሁንና በመንግሥት በኩል የተጀመረው የሰላም ጥረት እስከዚያን ጊዜ ድረስ የተጨበጠ ነገር አላሳየም። በኢኮኖሚ ፖሊሲም እንዲሁ ህብረተሰቡን በሚያሳትፍና የግል እንቅስቃሴን በሚያበረታታ መልኩ ተጨባጭ እርምጃ አልተወሰደም። በመሆኑም መፈንቅለ መንግሥቱ በተካሄደበት ወቅት የፖለቲካው ሁኔታም ሆነ የኢኮኖሚውና ወታደራዊ እንቅስቃሴው ውስብስብ ችግር ውስጥ ገብተው ነበረ። ከሁሉም በላይ በመፈንቅለ መንግሥት ሙከራው ማግስት የመንግሥት አንገብጋቢ ችግር የሰራዊቱ አመራር ጉዳይ ነበረ። ይሄውም ከመፈንቅለ መንግሥቱ ጋር በተያያዘ ሁኔታ ከፍተኛ ልምድ ያካበቱና የአመራር ብቃት የነበራቸው በርካታ ጀነራል መኮንኖችና እንዲሁም ሌሎች ከፍተኛ መኮንኖች በሞት ወይም በእስራት ከሰራዊቱ በመቀነሳቸው ከፍተኛ የአመራር ክፍተት ተፈጠረ። ይህ የአመራር ክፍተት በሦስቱም የጦር ኃይል ክፍሎች በተለይም በምድር ጦር ውስጥ የተፈጠረ ስለነበረ የሰራዊቱን አመራር በአስቸኳይ እንደገና መመስረት የወቅቱ አንገብጋቢ ተግባር ሆኖ ቀረበ። ከዚህ ሌላ ደግሞ ብዙ ከፍተኛ መኮንኖች ከመፈንቅለ መንግሥቱ ጋር ተነካክተዋል የሚል ግምት ስለተወሰደ እንደገና የአዛዥነት ቦታ መልሶ ለነሱ መስጠቱ አሳሳቢ በመሆኑ ጠቅላላ አመራሩን በጥንቃቄ መፈተሽ አስፈላጊ ሆኖ ነበረ።
መፈንቅለ መንግስቱ ተሳታፊ የነበሩ በርካታ ጀነራሎችና ከፍተኛ መኮንኖች ጉዳይ ከፍተኛ ትኩረት የሚሻና ለፍርድ የሚቀርቡበት ሁኔታም በአስቸኳይ መታየት ነበረበት። በሕይወት ከሚገኙት መኮንኖች መካከል መፈንቅለ መንግስቱን በመጠንሰስና በመምራት ንቁ ተሳትፎ በማድረግና ድጋፍ በመስጠት እንዲሁም የተለያየ አስተዋጽኦ ሲያደርጉ የነበሩ ከ130 በላይ መኮንኖች ከአዲስ አበባ፣ ከአስመራና ከተለያዩ ስፍራዎች ተይዘው በእስር ላይ ይገኙ ነበረ። ከመከላከያ ሚኒስቴር እጃቸውን የሰጡ፣ ከአየር ኃይል የታሰሩ፣ ከአዲስ አበባና ከተለያዩ ስፍራዎች የተያዙ ጀነራል መኮንኖች የታሰሩት በደርግ ጽሕፈት ቤት በታላቁ ቤተ መንግሥት ነበረ። ከመከላከያ ሚኒስቴር ከመጡ መኮንኖች መካከል ብርጋዴር ጀነራል ገሰሰ ፊዳ፣ ብርጋዴር ጀነራል ኃይለ ሚካኤል ብሩና ብርጋዴር ጀነራል አድማሱ ገብረሃና በአመፁ እጃቸው እንደሌለበት ተረጋግጦ ከእስር ተፈቱ። ቤተ መንግሥት የታሰሩትን ጀነራሎች ፕሬዝዳንት መንግሥቱ ስፍራው ድረስ ሄዶ "እናንተ ያለ ፍርድ ልትገሉኝ ነበረ፣ እኔ ግን ለፍርድ አቀርባችኋለሁ" በማለት እንደነገሯቸው አብረው የሄዱ ወታደሮች መናገራቸውን ሰምቻለሁ። የእነዚህ መኮንኖች ጉዳይ የሚመለከት ጠቅላይ ፍርድ ቤት ኅዳር 1 ቀን 1982 ዓ.ም. በታላቁ ቤተ መንግሥት ግቢ ውስጥ ተቋቁሞ የነበረ ሲሆን በስሩ ሁለት ችሎቶች ማለትም አንደኛ ወንጀል ችሎትና ሁለተኛ ወንጀል ችሎት ነበሩት። አንደኛ ወንጀል ችሎት መፈንቅለ መንግሥቱን መርተዋል፣ በልበ ሙሉነት ደግፈዋል የተባሉትን የ14 ጀነራል መኮንኖችን ጉዳይ የተመለከተ ሲሆን ሁለተኛ ወንጀል ችሎት ደግሞ በሴራው ተባብረዋል፣ የተለያዩ ድጋፍ ሰጥተዋል የተባሉ የበርካታ መኮንኖችን ጉዳይ የተመለከተ ነበረ። የአንደኛ ወንጀል ችሎት ሰብሳቢ ጀነራል ተስፋዬ ገብረ ኪዳን፣ የሁለተኛ ወንጀል ችሎት ሰብሳቢ ደግሞ ሜጀር ጀነራል ከፈለኝ ይብዛ ሆነው ተሰየሙ። በመጨረሻ ላይ ደግሞ ጀነራል አስራት ብሩ የመሃል ዳኛ ተደርጓል። በአንደኛ ችሎቱ የተከሰሱት የሚከተሉት ጀነራሎች ነበሩ። ሜጀር ጀነራል ኃይሉ ገብረ ሚካኤል የምድር ጦር ዋና አዛዥ፣ ሪር አድሚራል ተስፋዬ ብርሃኑ የባህር ኃይል ዋና አዛዥ፣ ሜጀር ጀነራል ወርቁ ዘውዴ የፖሊስ ሰራዊት ጠቅላይ አዛዥ፣ ሜጀር ጀነራል አለማየሁ ደስታ የምድር ጦር ምክትል አዛዥ፣ ሜጀር ጀነራል ዘውዴ ገብረየስ የ603ኛ ኮር ዋና አዛዥ፣ ሜጀር ጀነራል አብዱላሂ ዑመር የመከላከያ ሚኒስቴር አስተዳደር መምሪያ ኃላፊ፣ ብርጋዴር ጀነራል ሰለሞን በጋሻው የአየር ኃይል ምክትል አዛዥ፣ ብርጋዴር ጀነራል ደሳለኝ አበበ የጦር ኃይሎች አካዳሚ ዋና አዛዥ፣ ብርጋዴር ጀነራል ተስፉ ደስታ የአየር ኃይል ዘመቻ መኮንን፣ ብርጋዴር ጀነራል እንግዳ ወልደአምላክ የ606ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል እርቂሁን ባይሳ የ607ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ገናናው መንግስቴ የስድስተኛ አየር ምድብ ዋና አዛዥ፣ ብርጋዴር ጀነራል ነጋሽ ወልደሃና የ608ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ተስፋዬ ትርፌ የመከላከያ ሚኒስቴር ዘመቻ መኮንን ነበሩ። ፍርድ ቤቱ ተግባሩን ሕጉን በተከተለ መንገድ ማካሄድ የጀመረ ሲሆን ችሎቱም ለታዛቢዎችና ለጋዜጠኞችም ክፍት ነበረ። ችሎቱ ሥራውን በዚህ ሁኔታ ለብዙ ወራት ሲያካሂድ ቆይቷል። ይሁን እንጂ ሂደቱን ሲከታተል የቆየው ኅብረተሰብ ተከሳሾቹ ፍትሕ ያገኛሉ የሚል እምነት አልነበረውም። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች የጀመርንላችሁ ታሪክ አላበቃም። ክፍል 13ን በቀጣይ ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁ